ታዲያስ ክቡራትና ክቡራን እንዴት ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። Share፣ like በማድረግ እንዲሁም comment ም follow ም በማድረግ የምትከታተሉኝ ሁሉ በያላችሁበት በድጋሜ ሰላምታዬ ይድረሳችሁ። ዛሬ የምናወራው ሰሞኑን በጣም ሚዲያውን ይዞ ስላለው ስለ አዲስ አበባው እንደው ባለስልጣኖችን ሊያፍኑ፣ ባለስልጣኖችን ሊገሉ፣ ይኸውና በጀግንነት አዲስ አበባ ገብተው ተሰዉ፣ ተዋጉ፣ የኛ ጀግና የኛ ምን እየተባለ ስለሚወራው ወሬ ነው ማንሳት የፈለግኩት። በእውነቱ ይሄንን የሚሉት ውጭ ያሉ፣ ውጭ ሀገር ቁጭ ብለው በኢትዮጵያኖች ደም የሚነግዱ የሚዲያ ሰዎች እና ጋዜጠኞች ነን የሚሉ፣ አክቲቪስቶች ነን የሚሉ፣ ምንም አይነት ይሄ ነው የሚባል የፖለቲካ ፓርቲ መስርተውም መርተውም የማያውቁ ተራ በስመ ምንድን ነው የሚባለው ተቃዋሚነት ገንዘብ ለመሰብሰብ የሚነግዱ ሰዎች ናቸው። ለእነዚህ ሰዎች የወጣቶች ሞት፣ የሀገር ስም፣ የሀገር መጎሳቆል፣ የንብረት መውደም ምናቸውም አይደለም። ብቻ እነሱ $100 ልከው ሰዎችን የሆነ ቦታ ልከው ማስረበሽ ወይም መግደል ወይም ማስገደል እንደ ትልቅ ጀብዱና ለነሱ ትልቅ ስራ ነው። ትልቅ ስራ። ያኔ የዩቱብ ተመልካቾቻቸው ከፍ ይላል። በዛ ላይ ደግሞ ገንዘብ አዋጡ እንዲህ የሚባል የተደራጀ ቡድን አለን። ያ ቡድን ደግሞ የኢትዮጵያን መንግስት፣ የኢትዮጵያም አይሉም፣ የኦሮሞ መንግስት ነው የሚሉት፣ የኦሮሙማ መንግስት ይላሉ። ያንን ለመገልበጥ እንደው ተቃርበናል፣ ደርሰናል፣ ታንክ አለን፣ መድፍ አለን፣ ሮኬት አለን ሲሉ እንሰማለን። በእውነት እዛ ደረጃ ላይ ነው ያሉት እነዚህ ሰዎች ብለን ስናስብ ምድር ላይ ያለው ነገር ሌላ ነገር ነው። ነገር ግን ይህንን ነገር የማያገናዝቡ ጥቂት የማይባሉ ወጣቶች ከዚህ ከአማራ ክልል በዚህ በኦሮሚያም ራሳቸውን ወደ እሳት እየከተቱ እንደው በቀቢጸ ተስፋነት ከአቅማቸው በላይ ከሆነ መንግስት ጋር እንፋለማለን ብለው ደማቸው ዝም ብሎ በከንቱ ሲፈስ እያየን ነው ያለ ነው። ይሄ ትክክል አይደለም፣ መቆም መቻል አለበት። እኔ በተለይ ውጭ ሀገር ሆነው ዲያስፖራ ነን የሚሉ ወይም ዲያስፖራ የምንላቸው በጣም ጥቂቶቹ 0.01 የማይሆኑ ውጭ ካሉት ኢትዮጵያኖች መካከል ነው። ከዚህ ሀገር በሌብነት፣ በአጭበርባሪነት፣ ግማሹም የተለያየ ወንጀል ሰርቶ በኬንያም በሱዳንም ጠፍቶ አውሮፓና አሜሪካ የገባ ብዙሃኑንና መልካሙን የኢትዮጵያን ሕዝብና አገር የሚወደውን ዲያስፖራ ስሙን በሚያቆሽሽ ደረጃ በየሚዲያው በየምኑ እየወጡ ታሪካቸውን ሲያበላሹ እያየን ነው። ድሮም የተበላሸ ታሪክ ያላቸው ናቸው እነዚህ ሰዎች። እንደገና ደግሞ አሁን ወጣቶችን ወደ እሳት እየገፉ ዳግም ታሪካቸውን ሲያበላሹ እያየን ያለ ነው። አሁን ሰሞኑን አንዷ በአንድ ቲክቶክ የምንለው ነገር ላይ ስታወራ አጎቴ ቄስ ነው፣ አክስቴ ምን አጎቶቼ ቄሶች ናቸው፣ ሶስት ነው አራት፣ አንደኛው ግቢ ውስጥ ታንክ ሁሉ አለው ምናምን ስትል፣ is it ታንክ ያለው ግለሰብ ታንክ ግቢ ውስጥ ደብቆ እንግዲህ የተሰባበረውን ወይ በጦርነቱ ጊዜ እንደው ብረቱ ምኑም የተሰባበረውን በዚህ በትግራይና ኢትዮጵያ ወይም በኤርትራና በኢትዮጵያ ጦርነት ጊዜ የተሰባበረ የታንክ ስብርባሪ ግቢው ብረቱን ለመሸጥ አስቀምጦ ካልሆነ በስተቀር ግለሰብ ታንክ ቤቱ ደብቆ ተደራጅቶ ምን ብሎ መንግስትን ለመውጋት ቁጭ ብሎ ከሆነ አስገራሚ ነው የሚሆነው። በዓለም ታሪክም የመጀመሪያ ሊሆን ይችላል። ምክንያቱም ኢትዮጵያ ታንክ አታመርትም። ታንክ የሚያስገባው መንግስት ነው። እንግዲህ ወይ ከመንግስት ሰርቆም ከሆነ ጤነኛና የሚራመደውን ታንክ ሲሰረቅበት መንግስት ዝም ብሎ ከሆነ አላቅም። የዚህ ድረስ እብደት አለ ማለቴ ነው በየዩቱቡ እና በየቲክቶኩ። ይሄ እብደት ደግሞ አይ እነከሌማ ታንክ ካላቸው እኔ እንዴትስ መትረየስ አጣለሁ፣ እንዴትስ launcher አጣለሁ ብሎ በባዶ እጁ ወይ ወታደሩን ወይ ምኑን የጸጥታ አስከባሪውን ይዤ ልቀበለው ሲል ደሙ ደመከልብ እየሆነ ነው ምናየው ያለ ነው። መንግስቱ ከባድ መንግስት ነው፣ ቀላል መንግስት አይደለም። መንግስቱ ብዙ ደጋፊም አለው።
ዝም ብሎ እንዲህ በንፋስ፣ በወሬ፣ በቲክቶክ፣ በዩቱብ ከስልጣን የሚወርድ መንግስት አይመስለኝም በፍጹም። እኔ ይህንን መንግስት ያወቅነው አይመስለኝም አብዛኞቻችን። ይሄ መንግስት ቀላል መንግስት አይደለም። ዝም ብሎ ይሄ እንዲህ በደርግ ዘመን እንደነበረው ወያኔ አንድ ጆሮዋን አንጥፋ አንድ ጆሮዋን ለብሳ ትተኛለች እየተባለ ሕፃን ባለን ጊዜ የሚነገረንን አይነት ነገር ተረት እየተወራበት ከስልጣኑ የሚወርድ መንግስት አይመስለኝም፣ አይሆንምም በፍጹም። ማንም ሊገምት አይገባውም እንዲህ ነው ብሎ ይህንን መንግስት ማለት ነው እንደዚህ በቃ አውርዶ ዝቅ አድርጎ። እና በዚህ ሁሉ መከራ ውስጥ ላለፈው 6 ዓመት እየታለፈ የሀገር still መንግስቱ ጠንካራ ሆኖ አገሪቷን እየመራ ነው ያለው። የጦር ሰራዊቱ ስሙም እየጠፋ፣ ስሙን እያስጠፉ ምን እያሉ የተለያዩ ሰዎች፣ ጠንካራ የጦር ሰራዊት ነው ይህ ሀገር ያለው። ፖሊሱም እንደዛው ነው፣ እንደዛው ነው። ደህንነቱም ቀላል አይደለም። ይኸው በድብቅ ያወራቿቸውን ሁሉ እኮ እያወጡ እዚህ የሚዘረግፉላቸው ያው እርግጠኛ ነኝ ደህንነቱ ነው የሚሆነው፣ እንደዛ ነው የሚሆነው። ስለዚህ ይሄ ጠንካራ መንግስት ነው። ዝም ብሎ በጥሩምባ ወይ በፊሽካ የሚወድቅ መንግስት አይደለም። ሁለተኛ ደግሞ የኦሮሙማ መንግስት፣ የኦነግ መንግስት እየተባለ ልታወርዱት ወደ ፊንፊኔ ወይ አዲስ አበባ ስትገሰግሱ ማንኛችሁም ማለት ነው፣ የከሌ ብሔር የከሌ ብሔር አልልም እኔ፣ የኦሮሞ ህዝብ ዝም ብሎ የሚያይ የሚመስላችሁ ካላችሁ በጣም ተሳስታችኋል። ሌሎች ብሔር ብሔረሰቦችም፣ የኦሮሞ ህዝብ ብቻ አይደለም፣ የሚያይ አይመስለኝም እኔ ዝም ብሎ። የአማራ ህዝብም አሁን ለምሳሌ ፋኖ ነን የሚሉ ወይም ህዝባዊ ኃይል ነን የሚሉ የሚያወሩትንም ወይም ደግሞ ያንን እዛ አካባቢ ያለውን መንግስት፣ የአማራ ክልልን አፍርሰን እኛ የምንፈልገውን መንግስት እንሰራለን ብላችሁ ስትታኮሱ የአማራ ህዝብ ዝም ይላል ወይ ነው። የአማራ ህዝብ እኮ የተለያየ ፍላጎት አለው። ሁሉ የአማራ ህዝብ እንደ ሳሙና ከአንድ ፋብሪካ የወጣ አይደለም። የተለያየ ፍላጎት፣ የተለያየ ብሔር ብሔረሰብ ያለበት ክልል ነው። አገው አለ፣ እዚህ ከዋግምራ እስከዚህ እስከ ምንድነው የሚባለው ጎጃም ድረስ ያለው የአገው ምድር ማለት ነው። በሌላ በኩል ኦሮሞ አለ እዛ። የአማራ ህዝብ ራሱ እኔ አማራ ነኝ የሚለው ራሱ አንድ አይነት አስተሳሰብና አንድ አይነት አመለካከት አለው ወይ ክልሉን ለሚመራው መንግስት? በቃ ሁሉም ታጥቀን ይሄንን መንግስት እናባረረው እናጥፋው የሚል ነው? በፍጹም ሊሆን አይችልም። ጥቂቶች ሊሉ ይችላሉ። እናም በዚህ ሰበብ ነው የአማራ መንግስት እስካሁን አካባቢውን እየመራ ያለው። በርካታ ህዝብ እንደሚደግፈው እሰማለሁኝ። ከጓደኞቼም ብዙ ነገር እያረጋገጥኩ ነው ያለው። ስለዚህ በየትኛውም የሀገሪቷ ክፍል ታጥቀው አሁን ያለውን መንግስት አውርደን ሌላ አይነት መንግስት እናቋቁማለን የሚሉትን የሚደግፍ አይመስለኝም። ሊደግፉትም አይችሉም። ለምን ቢባል አንዴ ማሰሪያው ከተፈታ የሱዳን እጣ፣ የየመን እጣ፣ የሊቢያ እጣ፣ የሶሪያ እጣ እንደሚገጥመን የኢትዮጵያ ሕዝብ ጠንቅቆ ያውቃል። ጥቂት የተወናበዱና የሚያወናብዱ ሰዎች በሚነዙት ተረት ተረት መላው የኢትዮጵያ ሕዝብ ተሳታፊ ነው ብሎ ማሰብ በጣም ከባድ ነው። ስለዚህ እባካችሁ ወጣቶች፣ ሌሎችም ከዚህ ከውጪ ከሚነዛ ፕሮፓጋንዳ ራሳችንን እንጠብቅ። እነሱ ዶላር እየበሉበት ነው፣ እየነገዱበት ነው፣ እየነገዱብን ነው። እዚህ ቁጭ ቁጭ ብለን እኛ እዚህ እንሟሟታለን፣ እንገዳደላለን። እነሱ ቢዝነስ፣ ሻለቃ ማን የሚባለው ሰውዬ ስንት ሚሊዮን ዶላር ነው ሰብስቦ ትግል በቃኝ ያለው? አሁን ሰሞኑን ስሟ በየሚዲያው የሚዘዋወረው አንዲት ሴት ማንትስ ሸዋ ማን ምናምን ዘልዑል ምናምን የምትባል፣ ሳራ ነው፣ ሳራ ዘልዑል የምትባል ስንት ሺህ ዶላር ነው ሰብስባ በቤተሰቦቿ ጋር የምትጠቀምበት? በየሚዲያው የምንሰማ ነው። እዛው አንድ ክልል አንድ አካባቢ ያሉትን ሰዎች ለማገዳደል ስንት ነገር ነው እየሰራች ያለችው። እና በኦሮሚያም በአማራ ክልልም በሌላ በኩልም ቦታም ያለ ጠመንጃ የያዘ ሰው እኔ ጠመንጃው አዋጭ አይደለም፣ መንግስቱም በተራ ተኩስ ከስልጣን የሚወርድ መንግስት አይደለም እና መጠንቀቁ ጥሩ ነው፣ ብንተውም ጥሩ ነው። በሰላማዊ መንገድ ሀሳባችንን ብናስተላልፍና ብንታገለው ጥሩ ነው እላለሁ። አመሰግናለሁ።